ነጭ ሽንኩርት በአንደኛው የዓለም ጦርነት ወቅት ኢንፌክሽኖችን ለማከም እንደ አንቲባዮቲክነት ይጠቀሙት ነበር። አሁን ደግሞ ጥናቶች እንደሚያመለክቱት የደም ግፊትን ለመቀነስ፣ አንዳንድ ካንሰሮችን ለመቋቋም፣ አልፎ ተርፎም ከ20 በላይ የባክቴሪያ አይነቶችን በመዋጋት የሰውነት የበሽታ የመከላከል ስርዓትን ከፍ ለማድረግ ይረዳል። የነጭ ሽንኩርት ዋነኛው ጥቅም ለጤናና ለመድኃኒትነት ማገልገሉ ነው። በአሁኑ ጊዜ አብዛኛው የጤና ጥቅሞቹ የሚመጡት ነጭ ሽንኩርት ሲቆረጥ፣ ሲደቅ ወይም ሲታኘክ በሚፈጥረው የሰልፈር ውህዶች ነው። ምናልባትም ከእነዚህ ውስጥ ዋነኛው allicin በመባል ይታወቃል። ሆኖም allicin አዲስ ነጭ ሽንኩርት ከተቆረጠ ወይም ከተቀጠቀጠ በኋላ ለአጭር ጊዜ ብቻ የሚቆይ ውህድ ነው። በዛሬው ቪዲዮአችን ስለ ነጭ ሽንኩርት 11 የጤና ጠቀሜታዎች በስፋት የምናይ ይሆናል። በተለይ ዘጠነኛው ጥቅም በጣም አስፈላጊ ነው። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ የበሽታ መከላከል ስርዓት ተግባርን ይጨምራል። ነጭ ሽንኩርት በሽታን የመከላከል አቅምን በማጎልበት በሰፊው ይታወቃል። ይህም ጉንፋንን እና ሌሎች ተላላፊ በሽታዎችን ለመከላከል እና ለማከም ተወዳጅ መድኃኒት ያደርገዋል። ነጭ ሽንኩርት ኢንፌክሽንን ለመዋጋት ወሳኝ የሆኑትን ነጭ የደም ሴሎችን እንዲመረቱ ያደርጋል። በውስጡም የበሽታ ተከላካይ ህዋሳትን እንቅስቃሴ የሚያሻሽሉና ሰውነታችን እንደ ባክቴሪያና ቫይረሶች ያሉ የውጭ ወራሪዎችን ለመከላከል የሚረዱ ውህዶችን ይዟል። ጉንፋንን ይከላከላል። ጥናቶች እንደሚያመለክቱት ነጭ ሽንኩርት አዘውትሮ መመገብ የጉንፋንን ድግግሞሽና ቆይታን ይቀንሳል። ነጭ ሽንኩርት ተጨማሪ ምግቦችን ወይም ትኩስ ነጭ ሽንኩርትን የሚጠቀሙ ሰዎች ለጉንፋን የመጋለጥ ዕድላቸው አነስተኛ ነው እና ይህንን ሲያደርጉ ምልክታቸው ቀላልና አጭር ነው የሚሆነው። ስለዚህ ጥሬ ነጭ ሽንኩርትን በምግብ ውስጥ ማካተት ወይም በጉንፋን ወቅት የነጭ ሽንኩርትን ማሟያዎችን መውሰድ የሰውነት የበሽታ የመከላከል አቅምን ያሳድጋል። ሁለተኛ፣ የደም ግፊትን ይቀንሳል። ከፍተኛ የደም ግፊት ለልብ ህመምና ለስትሮክ ትልቅ አደጋ ነው። ነጭ ሽንኩርት ከፍ ያለ ደረጃ ባላቸው ሰዎች ላይ የደም ግፊትን በእጅጉ እንደሚቀንስ ተረጋግጧል። በነጭ ሽንኩርት ውስጥ የሚገኙ የሰልፈር ውህዶችም በተለይም allicin የደም ስሮችን ዘና ለማድረግና የደም ዝውውርን ለማሻሻል ይረዳሉ። ይህም የደም ግፊትን ይቀንሳል። እነዚህ ውህዶች ታዲያ የደም ስሮችን የሚያሰፋና በደም ወሳጅ ግድግዳዎች ላይ የሚፈጠረውን ጫና የሚቀንስ ሞለኪውል nitric oxide እንዲመረት ያደርጋል። ከመድኃኒት ጋር ሊወዳደር ይችላል። በአንዳንድ ጥናቶች የነጭ ሽንኩርት ማሟያዎች እንደ መደበኛ የደም ግፊት መድኃኒት ውጤታማ ሆኖ ተገኝተዋል። ስለዚህ ከፍተኛ የደም ግፊት ላለባቸው ሰዎች ነጭ ሽንኩርት ተጨማሪዎችን ወይም supplement በቀን ከ600 እስከ 1500 ሚሊግራም መውሰድ ጤናማ ደረጃን ለመጠበቅ ይረዳል። ነገር ግን ማንኛውም ተጨማሪ ምግብ ከመጀመሩ በፊት ሐኪምዎን ያማክሩ። ሶስተኛ፣ የኮሌስትሮል መጠንን ይቀንሳል። ነጭ ሽንኩርት LDL ወይም መጥፎ ኮሌስትሮልን ለመቀነስ ይጠቅማል። ይህም ደረጃውን ከፍ ካለ ለልብ ህመም አስተዋጽኦ ያደርጋል። ነጭ ሽንኩርት በጉበት ውስጥ የኮሌስትሮል ምርትን ይቀንሳል። አጠቃላይ የ LDL ኮሌስትሮል መጠንን ይቀንሳል። HDL ወይም ጥሩ ኮሌስትሮል ላይ ተጽዕኖ አያመጣም። ይህ በደም ውስጥ ያለው ጤናማ የስብ መጠን እንዲመጣጠንና በበሽታ የመያዝ ዕድልን ይቀንሳል። ቅባትን የሚቀንሱ ውጤቶችን ያሳያል። ጥናቶች እንደሚያሳዩት ነጭ ሽንኩርትን መመገብ ከፍ ያለ ኮሌስትሮል ባለባቸው ግለሰቦች ላይ አጠቃላይ የኮሌስትሮል መጠን ከ10 እስከ 15% እንዲቀንስ እንደሚያደርግ ጥናቶች ያሳያሉ። ስለዚህ ነጭ ሽንኩርትን በጥሬውም ሆነ እንደ ተጨማሪ ምግብ አዘውትሮ መጠቀም የኮሌስትሮል መጠንን ለመቆጣጠር ይረዳል። በተለይ ከጤናማ አመጋገብና የአኗኗር ዘይቤ ጋር ተደምሮ ማለት ነው። አራተኛ፣ እንደ ኃይለኛ antioxidant ይሰራል። ነጭ ሽንኩርት በ antioxidant የበለጸገ ሲሆን ይህም ሰውነታችን በነፃ radicals ን ከሚያስከትሉት oxidative ጉዳት ይጠብቃል። ይህ የኦክሳይድ ጉዳት እንደ ካንሰር፣ የልብ ህመምና የነርቭ ሁኔታዎች ያሉ ስር የሰደዱ በሽታዎችን ሊያስከትል ይችላል። የነጭ ሽንኩርት antioxidant ባህሪያቶች እንደ allicin፣ selenium እና flavonoid ካሉ ውህዶች የሚመጡት ነፃ radical ን የሚያጠፉና የህዋስ ጉዳትን ይከላከላሉ። የጸረ እርጅና ጥቅሞች፦ oxidative ጭንቀትን በመቀነስ ነጭ ሽንኩርት ሴሎችን ከእርጅና ለመጠበቅ፣ የአልዛይመርስን በሽታና የመርሳት በሽታን ጨምሮ ከእርጅና ጋር ተያይዞ የሚመጡ ስር የሰደዱ በሽታዎችን ስጋት ሊቀንስ ይችላል። ስለዚህ ነጭ ሽንኩርትን ወደ ዕለታዊ አመጋገብ፣ ትኩስ ነጭ ሽንኩርት፣ የነጭ ሽንኩርት ዘይት ወይም ተጨማሪ ማሟያዎችን ማከል የጸረ oxidative አወሳሰድን ከፍ ያደርገዋል እናም አጠቃላይ ረጅም ዕድሜን ይደግፋል። አምስተኛ፣ ካንሰርን ለመከላከል ሊረዳ ይችላል። ነጭ ሽንኩርት ካንሰርን በመከላከል ላይ ስላለው ሚና በተለይም እንደ የሆድ፣ የአንጀትና የጉሮሮ ካንሰር ያሉ የጨጓራ ነቀርሳዎችን ስጋት በመቀነስ ረገድ ሰፊ ጥናት ተደርጎበታል። በነጭ ሽንኩርት ውስጥ የሚገኙት የሰልፈር ውህዶች የካንሰር ህዋሳትን እድገት የሚገቱ፣ የ DNA mutation የሚከላከሉና ወደ ካንሰር ሊያመራ የሚችል እብጠትን የሚቀንሱ ሆነው ተገኝተዋል። ነጭ ሽንኩርት ጎጂ የሆኑ መርዛማ ንጥረ ነገሮችን የሚያስወግዱ የኢንዛይሞችን እንቅስቃሴ በመጨመር ሰውነትን ከመርዝ ነፃ ያደርጋል። የጨጓራ ካንሰር። ነጭ ሽንኩርት አዘውትሮ መመገብ በሆድ ውስጥ የሚገኙ ጎጂ ባክቴሪያዎችን በመግደልና ጤናማ የምግብ መፈጨት ሂደትን በማስፋፋት የጨጓራና የአንጀት ካንሰርን ተጋላጭነት እንደሚቀንስ ጥናቶች ያመለክታሉ። ስለዚህ ትኩስ ነጭ ሽንኩርትን አዘውትሮ መጠቀም ወይም ተጨማሪ መድኃኒቶችን መውሰድ ለካንሰር እድገት በተለይም ለከፍተኛ ተጋላጭነት ላለባቸው ሰዎች የመከላከል ውጤቶችን ሊሰጥ ይችላል። ስድስተኛ፣ የአጥንት ጤናን ያሻሽላል። ነጭ ሽንኩርት የአጥንት ጤናን ለማሻሻል በተለይም ከማረጥ በኋላ ሴቶች የኤስትሮጅን መጠንን በመጨመርና ኦስቲዮፖሮሲስን የመጋለጥ ዕድልን በመቀነስ ረገድ ትልቅ ሚና ሊጫወት ይችላል። ነጭ ሽንኩርት እንደ ካልሲየም፣ ዚንክ እና ማንጋኒዝ ባሉ ንጥረ ነገሮች የበለጸገ ሲሆን እነዚህም የአጥንት እፍጋትን ለመጠበቅ አስፈላጊ ናቸው። በተጨማሪም ነጭ ሽንኩርት በአጥንት ጤና ላይ በተለይም በሴቶች ላይ ተጽዕኖ የሚፈጥሩ ሆርሞኖች ሚዛንን ለመጠበቅ ይረዳል። የኢስትሮጅን መጨመር። ነጭ ሽንኩርት በሴቶች ላይ የኢስትሮጅንን ምርት እንደሚጨምር ጥናቶች አረጋግጠዋል። ይህም ለአጥንት ጤንነት ወሳኝ ነው። በተለይም ከማረጥ በኋላ የኢስትሮጅን መጠን በተፈጥሮ እየቀነሰ ይሄዳል። ስለዚህ ነጭ ሽንኩርትን በአመጋገብ ውስጥ በማካተት ከሌሎች ለአጥንት ተስማሚ የሆኑ ምግቦች ጋር አብሮ ጠንካራ አጥንት እንዲኖርና ከእድሜ ጋር ተያይዞ የሚመጡ የአጥንት በሽታዎችን ለመከላከል ይረዳል። ሰባተኛ፣ የአትሌቲክስ ብቃትን ያሳድጋል። ከታሪክ አንጻር ነጭ ሽንኩርት አካላዊ ብቃትን ለመጨመርና ድካምን ለመቀነስ በጥንታዊ ባህሎች ይጠቀም ነበር። ዘመናዊ ጥናቶች ነጭ ሽንኩርት የአካል ብቃት እንቅስቃሴ ጽናትን እንደሚያሻሽልና የአካል ብቃት እንቅስቃሴን ድካም እንደሚቀንስ ያሳያሉ። ነጭ ሽንኩርት የደም ዝውውርን በማሻሻል፣ በጡንቻዎች ውስጥ የኦክሲጅን አቅርቦትን በመጨመርና በአካል ብቃት እንቅስቃሴ ወቅት የላክቲክ አሲድ ምርትን በመቀነስ የአትሌቲክ ብቃትን ያሳድጋል። ይህም ለጡንቻ ህመምና ድካም አስተዋጽኦ ያደርጋል። እንዲሁም ነጭ ሽንኩርት የልብ ሕክምና ጥቅሞች፣ የደም ዝውውርን ማሻሻልና የደም ግፊትን መቀነስን ጨምሮ ለተሻለ ጽናትና አጠቃላይ የአካል ብቃት እንቅስቃሴ አስተዋጽኦ ያደርጋል። ስለዚህ ነጭ ሽንኩርትን አዘውትሮ መጠቀም ጽናትን ያሻሽላል እናም ከስፖርታዊ እንቅስቃሴ በኋላ ያለውን ድካም ሊቀንስ ይችላል። በተለይም ከፍተኛ እንቅስቃሴ ላይ ለተሰማሩ ሰዎች በጣም ጠቃሚ ያደርገዋል። ስምንተኛ፣ መርዛማ ንጥረ ነገሮችን ማጽዳትን ይደግፋል። ነጭ ሽንኩርት የጉበትና ኩላሊትን ተግባር በማሳደግ ሰውነት መርዛማ ንጥረ ነገሮች፣ heavy ብረቶችና ሌሎች ጎጂ ንጥረ ነገሮችን ለማስወገድ እንደሚረዳ ታውቋል። በነጭ ሽንኩርት ውስጥ የሚገኙ የሰልፈር ውህዶች በተለይም ሰልፈር አሚኖ አሲዶች glutathione የተባለውን ኃይለኛ antioxidant ምርትን ይጨምራሉ። ይህም መርዛማ ንጥረ ነገሮችን ያጸዳል። ይህ ሂደት እንደ lead እና ሜርኩሪ ያሉ ከባድ ብረቶችን ያስወግዳል፣ እንዲሁም ከሰውነታችን ያስወጣል። ጥናቶች ነጭ ሽንኩርት የ heavy metal መርዝነትን በእጅጉ እንደሚቀንስ በተለይ ለከፍተኛ የአካባቢ ብክለት በተጋለጡ ግለሰቦች ላይ መገኘቱን ጥናቶች ያሳያሉ። ስለዚህ ነጭ ሽንኩርትን ወደ አመጋገቦ መጨመር የጉበት ተግባርን ሊደግፍና የሰውነትን ተፈጥሯዊ መርዛማ ሂደትን በማጎልበት ለመርዞች ተጋላጭ ለሆኑ ሰዎች ጠቃሚ ያደርገዋል። ዘጠነኛ፣ የልብ ጤናን ያሻሽላል። ነጭ ሽንኩርት ኮሌስትሮልን፣ የደም ግፊትንና የደም ፍሰትን ጨምሮ የተለያዩ የልብና የደም ሕክምና ምልክቶችን በማሻሻል ለልብ ተስማሚ ምግብ ተብሎ ሊነገር ይችላል። ነጭ ሽንኩርት የሊፒድን መጠን በማሻሻል፣ የደም ግፊትን በመቀነስ እናም የ platelet መጠንን በመቀነስ ለልብ ህመም ተጋላጭነትን ይቀንሳል። በተጨማሪም plaque በደም ወሳጅ ቧንቧዎች ውስጥ እንዳይፈጠር ይረዳል። ይህም መዘጋትና ለልብ ድካም ወይም ለስትሮክ ይዳርጋል። የልብ በሽታን ይከላከላል። ነጭ ሽንኩርት አዘውትሮ መመገብ የልብና የደም ስር በሽታዎችን በተለይም ከፍተኛ ኮሌስትሮል ወይም የደም ግፊት ላለባቸው ሰዎች ተጋላጭነት እንደሚቀንስ ተረጋግጧል። ስለዚህ ለተሻለ የልብ ጤንነት በየቀኑ በሚመገቡት ምግቦች ውስጥ ነጭ ሽንኩርትን ማካተትን አይርሱ። አስረኛ፣ የደም ስኳር መጠንን ይቆጣጠራል። ነጭ ሽንኩርት የደም ስኳርን መቆጣጠር ላይ ጠቃሚ ተጽዕኖ ሊኖረው ይችላል። ይህም የስኳር በሽታ ላለባቸው ወይም ለበሽታው ተጋላጭ ለሆኑ ሰዎች ጠቃሚ ምግብ ያደርገዋል። ነጭ ሽንኩርት ኢንሱሊንን ይጨምራል እና ሰውነታችን የግሉኮስ መጠን እንዲቆጣጠር ይረዳል። በደም ውስጥ ያለውን የስኳር መጠን ለመቀነስ ኃላፊነት ያለው የኢንሱሊን ተግባርን ያሻሽላል። እናም የስኳር በሽታ ባለባቸው ሰዎች ላይ የ metabolic ምልክቶችን ያሻሽላል። እንዲሁም የደም ስኳርን ከመቆጣጠር በተጨማሪ የነጭ ሽንኩርት ጸረ ብግነትና antioxidant ባህሪያቶች እንደ ነርቭ መጎዳት እና የኩላሊት በሽታ ያሉ የስኳር በሽታዎችን ለመከላከል ይረዳሉ። ስለዚህ ነጭ ሽንኩርትን በአመጋገብ ውስጥ ማካተት የደም ስኳር መጠንን ለመቆጣጠር የሚረዳ ተፈጥሯዊ መንገድ ሊሆን ይችላል። ነገር ግን የስኳር ህመም ካለብዎ ለግል ምክር ከጤና ባለሙያ ጋር መማከር አስፈላጊ ነው። 11ኛ፣ ኢንፌክሽኖችንና ባክቴሪያዎችን ይዋጋል። ነጭ ሽንኩርት ጠንካራ የጸረ ተዋሲያን ባህሪያት ስላለው የባክቴሪያ፣ የቫይረስና የፈንገስ ኢንፌክሽኖችን በመዋጋት ረገድ ውጤታማ ያደርገዋል።
በነጭ ሽንኩርት ውስጥ የሚገኘው allicin የተባለው ንጥረ ነገር ባክቴሪያና ፈንግሶችን እንደሚያጠፋ ታይቷል። ይህም ለተለያዩ ኢንፌክሽኖች ሕክምና ይጠይቃል። ነጭ ሽንኩርት የመተንፈሻ አካላትን፣ የቆዳ ኢንፌክሽኖችን ለማከም በተለምዶ ጥቅም ላይ ይውላል። እንዲሁም ነጭ ሽንኩርት አንቲባዮቲክን መቋቋም በሚችሉ ባክቴሪያዎች ላይ ያለውን ውጤታማነት በጥናት ተረጋግጧል። ስለዚህ ጥሬ ነጭ ሽንኩርት ወይም የነጭ ሽንኩርት ማሟያዎችን መጠቀም ሰውነታችን ኢንፌክሽኑን እንዲከላከልና የበሽታ መከላከልን ያጠነክራል፣ በተለይም በህመም ጊዜ። ነጭ ሽንኩርት ከምግብ በተጨማሪ ጣዕም ያለው ብቻ ሳይሆን ብዙ የጤና ጠቀሜታዎች ያሉት ኃይለኛ የተፈጥሮ መድኃኒት ነው። የሰውነትን በሽታ የመከላከል ስርዓትን ከማጎልበት እንዲሁም የልብና የደም ጤናን ከማሻሻል ጀምሮ ካንሰርን ለመከላከልና ኢንፌክሽንን ለመዋጋት የነጭ ሽንኩርት የመፈወስ ባህሪያት በምርምር የተደገፈ ነው። ነጭ ሽንኩርት ትኩስ ተጨማሪ ምግብ ውስጥ ወይም የተለያዩ ምግቦች አካል ቢሆንም በሁሉም እድሜ ላሉ ሰዎች በርካታ የጤና ጥቅሞችን ይሰጣል። ነጭ ሽንኩርት በአጠቃላይ ለአብዛኞቹ ሰዎች ደህንነቱ የተጠበቀ ቢሆንም ነጭ ሽንኩርት ከአንዳንድ መድኃኒቶች ጋር መስተጋብር ስለሚፈጥር ደምን የሚያቀጥን መድኃኒቶች የሚወስዱ ወይም አንዳንድ የጤና እክሎች ያለባቸው ሰዎች ነጭ ሽንኩርት ተጨማሪ መድኃኒቶችን ከመውሰዳቸው በፊት የጤና ባለሙያ ማማከር አለባቸው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረጉን አይርሱ። ሌላው ሙዝ ለጤና ስለሚሰጠው 10 ጥቅሞች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።